ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። ለ2026ቱ የሴቶች አፍሪካ ዋንጫ ለማለፍ ጠንክረው እንደሚሰሩ የኢትዮጵያ ሴቶች ብሔራዊ ቡድን ተጫዋቾች ተናገሩ። በቅርቡ ከዩጋንዳ አቻቸው ጋር ለሚጠብቃቸው የደርሶ መልስ ጨዋታ ዝግጅት የጀመሩት ሉሲዎቹ ጨዋታውን ለማሸነፍም የሚያስችል ዝግጅትና አቅም አለን ሲሉም ሀሳባቸውን ሰጥተዋል። ግርማ በቀለ ተጫዋቾቹን አነጋግሮ ተከታዩን ሀሳብ አዘጋጅቷል።
16ኛው የሴቶች አፍሪካ ዋንጫ በቀጣዩ ዓመት በሞሮኮ አዘጋጅነት ይካሄዳል። 12 የአፍሪካ ሀገራት ተሳታፊ በሚሆኑበት የማጣሪያ ጨዋታዎች ከቀናት በኋላ ሲጀምሩ የኢትዮጵያ ሴቶች ብሔራዊ ቡድንም በመጀመሪያው የደርሶ መልስ ጨዋታ ከዩጋንዳ አቻው ጋር ተደልድሏል። በቅርቡ የሉሲዎቹ ዋና አሰልጣኝ ሆነው የተሰየሙት አሰልጣኝ ዮሴፍ ገብረወልድም ለ29 ተጫዋቾች ጥሪ አድርገዋል። ከተጠሩት ተጫዋቾች መካከል አንጋፋዋ ብርቱካን ገብረ ክርስቶስ ራሷን ከብሔራዊ ቡድን ተጫዋችነት ማግለሏን በይፋ ያሳወቀች ሲሆን፣ በታንዛኒያ ያንግ አፍሪካንስ የምትጫወተው አሪያ ቶዶንግ ደግሞ በጉዳት ምክንያት ከስብስቡ ውጪ መሆኗን ለማወቅ ተችሏል። ሌላኛዋ የያንግ አፍሪካንስ ተጫዋች አረጋሽ ካልሳና ለአሜሪካው ዲሲ ፓወር የምትጫወተው ሎዛ አበራ ግን በቅርቡ ቡድኑን እንደሚቀላቀሉ ይጠበቃል። ባለፈው እሁድ የሜዳ ዝግጅቱን በአዲስ አበባ ስቴዲየም በይፋ የጀመረው ብሔራዊ ቡድኑ ከማክሰኞ ጀምሮ ደግሞ በአበበ ቢቂላ እያካሄደ ይገኛል። ኢቢሲም በቦታው ተገኝቶ ስለ ዝግጅቱ ተጫዋቾቹን አናግሯል።
ዝግጅታችን ያው በጣም አሪፍ ነው። ጂም ውስጥና ሜዳ ላይ ነው። ጧት ጧት ጂም ውስጥ፣ ከሰዓት ከሰዓት ደግሞ ሜዳ ላይ ነው እየሰራን ያለ ነው። ቆንጆ ነው።
ዝግጅታችን ያው ከመጣንበት ቀን አጭር ጊዜም ቢሆን ጥሩ ዝግጅት በቀን ሁለት ጊዜ እያደረግን ነው። ያው አጭር ጊዜ በመሆኑ የተሻለ ነገር እየሰራን ነው ብዬ አስባለሁ።
ያው ከእረፍት እንደመምጣታችን አንጻር ጠንከር ያለ training ኦችን በቀን ሁለት እያደረግን ነው እና አሪፍ ነው። ጥሩ ልምምድ እያደረግን ነው።
የኢትዮጵያ ሴቶች ፕሪምየር ሊግ አንደኛ ዙር ከሳምንታት በፊት ማለቁን ተከትሎ ተጫዋቾቹ ረፍት ላይ የነበሩ ሲሆን፣ ይሄ ደግሞ ቶሎ ወደሚፈለገው አቋም ለመመለስ አዳጋች መሆኑን ነው ተጫዋቾቹ ያስረዱት።
እንደ ተጫዋች ውድድር ላይ መሆን ትልቅ ጥቅም አለው። ምክንያቱም ከውድድር ወደ ውድድር ስለምትገባ ብዙ ጫናዎች አይኖሩም። እኛ የ10 ቀን ሌላኛው ደግሞ የአንድ ወር ያህል ነው እረፍት ያገኘው። ያ ትንሽ ተጽዕኖ ያደርጋል ብዬ አስባለሁ።
እረፍት እንደመሆናችን መጠን ተጽዕኖ አለው ብዬ አስባለሁ። የተወሰነ የዝግጅት ጊዜያችን ትንሽ ሰፋ ቢል ጥሩ ነው ብዬ አስባለሁ።
ከጨዋታ መምጣት ያው ያለንን ነገር ይዘን ነው የምንመጣውና ያው እረፍት ደግሞ ሲሆን ሄደ normally ቤት ስትሆን ታርፋለህ። የተወሰነ ሰው ነው መስራት የሚችለውና ያለው ካለው environment አንጻርም ማለት ነው እና ያንን ነገር ለመቋቋም ከባድ ብዬ ነው የማስበው።
ከመካከለኛውና ምስራቅ አፍሪካ አካባቢ በሴቶች እግር ኳስ የተሻለ ደረጃ ላይ የነበረው የኢትዮጵያ ሴቶች እግር ኳስ ቢሆንም፣ አሁን አሁን ግን ሌሎች የአካባቢው አገራት የተሻለ ጥንካሬን እያሳዩ ይገኛሉ። በማጣሪያው የመጀመሪያ ዙር የኢትዮጵያ ተጋጣሚ ዩጋንዳም ወደ ጥንካሬው የመጡ ካሉ ቡድኖች መካከል ይጠቀሳል። ነገር ግን ለዚህ ጨዋታ ጥሩ ስብስብ መኖሩን ያስረዱት የሉሲዎቹ ስብስብ በትኩረት እየተዘጋጁበት እንደሆነም ነግረውናል።
ሁል ጊዜ ፊት ለፊት ያለውን ነገር ነው ማሰብ ያለብን። መጀመሪያ ኡጋንዳን ብሔራዊ ቡድን ነው የምናስበው፣ ያን ከገደልን ነው ስለዛ ስለ ቀጣይ የምናስበውና የመጀመሪያ ዙር ግን የተሻለ ሀገሩን ወክለን የተሻለ team ሆነን ለማለፍ ዝግጁ ነኝ። እኔም ጓደኞቼም ዝግጁ ነን ያስባል።
የመጀመሪያውን ጨዋታ ነው focus አድርገን መስራት ያለብን ብዬ አስባለሁ እንደ ተጫዋችና የኡጋንዳን ብሔራዊ ቡድን ስናልፍ ለቀጣዩ እናስባለን ብዬ ነው የማልፈው። ግን ያው ኡጋንዳ ላይ ያለንን አቅም አውጥተን እንጫወታለን ብዬ አስባለሁ።
የኢትዮጵያ ሴቶች ብሔራዊ ቡድን ከአፍሪካ ዋንጫ ከራቀ ከ12 ዓመታት በላይ ተቆጥሯል። የዚህ መጥፎ ታሪክ ጉዞ በዚህ ብሔራዊ ቡድን ይቀየር ይሆን? ለተጫዋቾቹ ያነሳንላቸው ጥያቄ ነበር።
እና እኛም ጠንከር ያለ training እየሰራ ነው። ያው ከዚህ በፊት የነበረውን ውጤት አሁን ላይ የተሻለ እንቅስቃሴ እያደረግን ነው። ኡጋንዳን አሸንፈን የሚቀጥለውን ለማለፍ ጥሩ training እየሰራን እንገኛለን።
አዎ፣ በእኛ ዘመን ምንም ታሪክ አለን ብዬ አላስብም። አሁን ደግሞ በዚህ ስብስብ ስብስቡ የተሻለ ስብስብ ነው ብዬ አስባለሁ። ስለዚህ የአፍሪካ ዋንጫን ለማለፍ ከእግዚአብሔር ጋር የተሻለ ነገሮችን እንሰራለን ብዬ ነው የማስበው።
የማጣሪያ ጨዋታዎቹ በሌላም ዙር የሚቀጥል ሲሆን ኢትዮጵያና ዩጋንዳ ደርሶ መልስ አሸናፊ የታንዛኒያና ኢኳቶሪያል ጊኒ አሸናፊ የሚያገኝ ይሆናል።
የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ከዛሬ ጀምሮ በሚደረጉ የሳምንቱ መርሃ ግብሮች ይጠናቀቃል። በዛሬው ዕለት ሁለት ጨዋታዎች ሲደረጉ ስሁል ሽረ ከወልዋሎ ዓዲግራት ዩኒቨርሲቲ፣ አዳማ ከተማ ከሲዳማ ቡና የሚያደርጓቸው ጨዋታዎችም ትኩረትን ስበዋል። ነጻነት ጫን ያለው።
ምንም እንኳን እንደ ሌሎች የአውሮፓ ሊጎች በንጻሬ ደረጃ በኢትዮጵያ ፕሪምየር ሊግ የመጀመሪያ ዙሩን ያጠናቀቁ ክለቦች ብዙ ጊዜ የዋንጫ አሸናፊ ሲሆኑ ባንመለከትም፣ በሊጉ የመጀመሪያ ዙር መርሃ ግብሮች ጠንካራ አቋም ያሳዩት ኢትዮጵያ መድን፣ መቻልና ቅዱስ ጊዮርጊስ የሊጉን ዋንጫ የማሳካት እድልን በመያዝ ወደ ሁለተኛ ዙሩ ለመሻገር ተቃርበዋል። የመጀመሪያ ዙሩን በዚህ ሳምንት የሚያጠናቅቀው የኢትዮጵያ ፕሪምየር ሊግ በዛሬው ዕለት የ19ኛ ሳምንት መርሃ ግብሮቹን በሁለት ጨዋታዎች ሲጀምር ከወገብ በታች የሚገኙ ክለቦች ይገናኙበታል። ቀን 9 ሰዓት ሲል አዳማ ከተማ ከሲዳማ ቡና ሲጫወቱ ባለሜዳው አዳማ ከተማ በደጋፊዎቹ ፊት ዝሎ በባለፉት አምስት ጨዋታዎች ለተጋጣሚዎቹ ሙሉ 3 ነጥብ አሳልፎ ሰጥቶ ዛሬ ወደ አሸናፊነቱ ለመመለስ ይጥራል። በሊጉ 25 ግቦችን በማስተናገድ ቀዳሚ የሆነው አዳማ በደካማ የመከላከል እንቅስቃሴው ዋጋ እየከፈለ ሲሆን በባለፉት አራት ጨዋታዎችም ኳስን ከመረብ አለማኖሩ ሌላኛው ፈተና ሆኖበታል። በአሁኑ ሰዓት በ15 ነጥቦች 16ኛ ደረጃ ላይ የተቀመጠው ክለቡ ከወራጅነት ስጋት ለመውጣት ብርቱ ጥረት ይጠብቀዋል። ከዋንጫ ተፎካካሪነቱ ተንሸራቶ በ22 ነጥቦች 11ኛ ደረጃ ላይ የተቀመጠው ሲዳማ ቡና በበኩሉም ተከታታይ ድሉን አስመዝግቦ ዳግም ከመሪዎቹ ቀርቦ ለመገኘት ይህንን የአዳማን ድክመት ለመጠቀም ወደ ሜዳ ይገባል። በባለፉት ስድስት ጨዋታዎች በአራቱ ግብ ያላስተናገደው ሲዳማ ቡና በእነኚህ ጨዋታዎች አንድ ሽንፈት ብቻ በማስተናገድ ወደ ጥንካሬው እየተመለሰ ይገኛል። የአዲሴ ካሳ ቡድን ዛሬ ሙሉ 3 ነጥብ ካሳካም በ25 ነጥብ ወደ አምስተኛ ደረጃ ከፍ ይላል። ዛሬ ምሽት 12 ሰዓት ወራጅ ቀጠና ውስጥ የሚገኙ ሁለቱ የትግራይ ክልል ክለቦች ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ይገናኛሉ። ለ4 ዓመታት ከእግር ኳስ እንቅስቃሴ ውጪ ከሆኑ በኋላ ዘንድሮ በሊጉ መሳተፍ የጀመሩት ክለቦቹ በደረጃ ሰንጠረዥ 17ኛና 18ኛ ላይ ይገኛሉ። ምንም እንኳን ስሁል ሽረ ከወልዋሎ በ5 ነጥብ ከፍ ብሎ 17ኛ ደረጃ ላይ ቢቀመጥም በአዳማ ከተደረጉ ስድስት ጨዋታዎች መካከል ሙሉ 3 ነጥብ ማስመዝገብ የቻለው ወልዋሎ ነው። ወልዋሎ አዲግራት ዩኒቨርሲቲ በዓመቱ የመጀመሪያ ድሉን ካሳካ በኋላ በባለፉት ሁለት ተከታታይ ጨዋታዎችም በመሪነት ጀምሮ በአቻ ውጤት አጠናቋል። ይህም በሰሞነኛ አቋም ወልዋሎ ከስሁል ሽረ በአንጻራዊነት የተሻለ መሆኑን ያመላክታል። በዛሬ ጨዋታ 11 ሽንፈቶችን በማስተናገድ ብቸኛው ክለብ የሆነው ወልዋሎ ነጥቡን 10 በማድረስ በቀጠናው ከሚገኙ ክለቦች ጋር ለመቀራረብ ወደ ሜዳ ሲገባ፣ ስሁል ሽረም ነጥቡን 15 አድርሶ ወደ 15ኛ ከፍ ለማለት ይጥራል። የአንደኛ ዙር መርሃ ግብሮቹን በዚህ ሳምንት የሚያጠናቅቀው ሊጉ በነገው ዕለት ኢትዮጵያ ቡናን ከመቻል ቀን 9 ሰዓት፣ ሀዲያ ሆሳዕናን ከቅዱስ ጊዮርጊስ ምሽት 12 ሰዓት ያገናኛል። ሁለቱ የሸገር ከተማ ክለቦች ከደርቢ አቻ ውጤት በኋላ ወደ ድል ለመመለስ ከባድ ጨዋታ ያደርጋሉ። ባህር ዳር ከተማ ከፋሲል ከነማም እሁድ ዕለት የሚደረግ የሳምንቱ ተጠባቂ ጨዋታ ነው።
ከውጭ በእንግሊዝ ካራባኦ ዋንጫ የግማሽ ፍጻሜ የመልስ ጨዋታ ሊቨርፑል ቶተናምን በመርታት ለፍጻሜ ደረሰ። በመጀመሪያው ዙር 1-0 ሽንፈት የደረሰበት ሊቨርፑል ትላንት ባንፊልድ የመልሱን ጨዋታ አድርጎ 4-0 አሸንፏል። ኮዲ ጋክፖን፣ ሞሐመድ ሳላህ፣ ዶሚኒክ ሶቦስላይና ቨርጂል ቫን ዳይክ አራቱን የአሸናፊነት ግቦች ያስቆጠሩ ተጫዋቾች ናቸው። ውጤቱን ተከትሎ ሊቨርፑል በድምር ውጤት 4-1 በመርታት መጋቢት 7 ከኒውካስል ዩናይትድ ጋር ለሚደረገው የፍጻሜ ጨዋታ ማለፉንም አረጋግጧል። በሌላ በኩል በጣሊያን ሴሪያ ተስተካካይ መርሃ ግብር ትላንትና ኢንተር ሚላን ሽንፈት ደርሶበታል። ከፊዮሬንቲና ጋር መርሃ ግብሩን ያከናወነው ኢንተር ሚላን 3-0 በሆነ ውጤት የተሸነፈ ሲሆን ሞይሴ ኪን ሁለት ግቦችን አስቆጥሯል። ሉካ ራኔሪ ደግሞ ቀሪዋን ግብ ከመረብ ማሳረፍ የቻለ ተጫዋችም መሆን ችሏል። በስፔን ኮፓ ዴላሬ ባርሴሎናና ሪያል ሶሲዳድ ግማሽ ፍጻሜውን የተቀላቀሉበትን ውጤትም ትላንትና አስመዝግበዋል። ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ቀን ይሁንላችሁ።